ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በትናንት ምሽቱ በዩሮ የግማሽ ፍጻሜ ጨዋታ ኔዘርላንድ ከእንግሊዝ ያደረጉትን ጨዋታ በስፋት የምንቃኝበትን ፕሮግራም ይዘንላችሁ መጥተናል። እንደ ሁል ጊዜው like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ ትናንት ምሽት ኢንግላንድ ኔዘርላንድን 2-1 አሸንፋ ወደ ፍጻሜው አልፋለች። እሁድ በበርሊን ስፔንን ትገጥማለች። ምን አይነት ጨዋታ ነበር? ምን አይነት የአጨዋወት መንገድ ሲጠቀሙ ነበር? ጨዋታውን እንዴት ተመለከታችሁት? የሚለውን በስፋት እንወያያለን። እንግሊዝ ብዙም ሳትጠበቅ፣ ብዙም በውድድሩ ባሳየችው ብቃት ውጤታማ ሳትሆን ነገር ግን በመጨረሻም ፍጻሜ መድረስ ችላለች። ውድድሩ ከመጀመሩ በፊት ከፍተኛ ግምትና tournament ኡን ያሸንፋሉ ተብለው ትላልቅ ግምት ከተሰጣቸው ሀገራት መካከል አንደኛና ግንባር ቀደም ሆና በ tournament ኡ በልዩ ቅንጅት፣ በልዩ አጨዋወት በከፍታ ታጠናቅቃለች ሲባል በምታሳየው ብቃት፣ ከጨዋታ ጨዋታ ለውጦች አለመኖር፣ እንቅስቃሴው ማራኪ ሳይሆን የአጨዋወት መንገዷ፣ ለመጫወት የመረጠችበት የጨዋታ እቅድ ውጤታማ ሳይሆን ነገር ግን ውጤት በመጨረሻ ደቂቃዎች በሚገኙ ግቦች እየተቆጠረ አጨዋወቷ ማራኪ ሳይሆን ነገር ግን የ tournament ውጤታማ ቡድን ለመገንባት ያሰበችው መንገድ ተሳክቶ እንግዲህ በ tournament ኡ በአሳማኝ መንገድ ፍጻሜ የደረሰችው ስፔን በ tournament ኡ ደግሞ ብዙም ሳታሳምነን ነገር ግን ውጤታማ የሆነ ቡድን ይዛ የመጣችው እንግሊዝ እሁድ ፍጻሜውን በሚያገኘው የዩሮ ጨዋታ ሁለቱን ሀገራት ለመለየት እንግዲህ የፍጻሜ ጨዋታ እሁድ በበርሊን ይደረጋል። እንግሊዝ ኔዘርላንድን አሸንፋ ወደ ቀጣዩ ዙር፣ ወደ ቀጣይ ፍጻሜ ማለፏን አረጋግጣለች ማለት ነው። ቀዳሚ የሆኑት እንግዲህ ኔዘርላንዶች ነበሩ። በጨዋታው ቀደም ብሎ በ7 ደቂቃ በዛቪ ሲሞን አማካኝነት በውድድሩ ከታዩ ድንቅ ግቦች መካከል አንዱ የሚባል ከ area ውጪ በአስደናቂ ሁኔታ አስቆጠሩ። ብዙም የጨዋታው ክፍለ ጊዜ ሳይገፋ ሃሪኬን እንግዲህ በዱምፍሪስ አማካኝነት foul ተሰርቶበት ዳኛው የ VAR ን እገዛ ተመልክተው ፔናልቲ ከወሰኑ በኋላ ሃሪኬን ከነ ሮናልዶ በላይ ያስቀመጠውን የሁለት ተከታታይ የ tournament ግቦችን አስቆጥሮ በዓለም ዋንጫና በዩሮ ባደረጋቸው 15 ያለፉት ጨዋታዎች ውስጥ 9 ግብ በማስቆጠር ለራሱም ለሀገሩም አዲስ ሪከርድ አስመዝግቦ በተሻለ እንግሊዝን ወደ ጨዋታ የመለሰችዋን ፍጹም ቅጣት ምት አስቆጠረ። የጨዋታው አብዛኛው ክፍለ ጊዜ ተጠናቆ በተጨማሪ ደቂቃ ዋትኪንስ ከአጥቂ የሚፈለገውን quality ወይም አንድ አጥቂ ሊኖረው ይገባዋል የምንለውን የአጨራረስ ብቃትን ያሳየበትን እንዲሁም ጨዋታ ቀያሪ በ tournament ኡ የሆነው ኮል ፓልመር የ pass የእይታ በብዙ ረቂቅ ኳስን ከሚረዱ የእግር ኳስ ተጫዋቾች ውስጥ አንዱ ሊያደርገው የሚችለውን በዛ ደቂቃ እንደዛ አይነት pass በጠንካራ ፉክክር፣ ጥብቅ በሆነ መከላከል ጨዋታ እንዲሁም ለውሳኔ አዳጋች በሆነ እንቅስቃሴ ውስጥ ፓልመር እንግዲህ አስደናቂውን pass አደረገ። ዋትኪንስ የአጥቂ quality የተሟላ የ box አጥቂ መሆኑን ደግሞ ያሳየበትን አጨራረስ በ90 ደቂቃ ከአንድ 90 ሲደመር 1 ደቂቃ ላይ አስቆጠረ። አጨራረሱ ፍጹም የአጥቂውን quality በግልጽ በ tournament ኡ ያየንበት እንግሊዝን ወደ ቀጣይ ፍጻሜ እሁድ ለሚደረገው ከስፔን ጋር ለምታደርገው ጨዋታ ያሻገረችን ግብ ነው ዋትኪንስ ማስቆጠር የቻለው። ይህንን ተከትሎ እንግዲህ እንግሊዝ 2-1 አሸንፋ ወደ ፍጻሜው አልፋለች ማለት ነው። ነገር ግን በስፋት የምንዳስሳቸው ሁለት አይነት መልክ ያለው የእንግሊዝ ብሔራዊ ቡድንን ከትናንቱ ጨዋታ መነሻ በማድረግ ያለፉትን ጨዋታዎች ስንመለከት እንግሊዝ የቱ ጋ ነው መጠናከር ያለበት፣ እነማንን መጠቀም አለባት፣ እነማን ከ best መውጣት አለባቸው፣ rotation ኑ አግባብ ነው፣ የጨዋታ ታክቲክ ሙከራው tournament ውስጥ ተገቢ ነው ወይ? ብዙ ትችቶች በእንግሊዝ በኩል የሚመሰገን እንቅስቃሴ እንኳን ሳይነሳ ነው ብሔራዊ ቡድኑ ትናንት ምሽት ከኔዘርላንድ ጋር ጨዋታ ያደረገው። ነገር ግን በትናንትናው ምሽት እንቅስቃሴ እንግሊዝን ከገመገምን tournament ውስጥ ሌላ የእንግሊዝ ብሔራዊ ቡድንን ነው የተመለከትነው። ነገር ግን በአጠቃላይ ከምድብ ጨዋታ አንስቶ እስከ ጥሎ ማለፍ፣ ግማሽ ፍጻሜ፣ ሩብ ፍጻሜ ውስጥ ያደረገችውን ጨዋታዎች፣ የትናንቱን የግማሽ ፍጻሜን ጨዋታ አውጥተን የሩብ ፍጻሜና 16 ውስጥ እንዲሁም በምድብ ጨዋታ ያደረገችውን ደግሞ ካየን እንግሊዝ ሁለት አይነት መልክ ያላትን ነው መመልከት የቻልነው። ወይም እኔ ትናንት ምሽት የተመለከትኩት እንግሊዝ እና ከዚህ ቀደም የነበረችው በርካታ ልዩነቶች አሉ። የተጫዋቾች ፍላጎት፣ ጥረት፣ የአጨዋወት መንገድ፣ የማጥቃት አቅማቸው፣ ከሚዲያው የሚሰነዘረው ትችት፣ የሚወጣባቸው መረጃ፣ እንግሊዝ ይጎላታል የሚባለው quality ባላት ተጫዋቾች በየክለባቸው ትላልቅ ሪከርዶችን፣ ትላልቅ ስኬቶችን ይዘው የመጡ ተጫዋቾች በስብስብ ውስጥ በ quality ከፍ ያለ ከየትኛውም ብሔራዊ ቡድን ማለት እንችላለን ጥራት ያለውን ስብስብ ይዛ መጥታ፣ ነገር ግን የስብስቧን ያክል ጥራት ያለውን አጨዋወት ሳታሳየን እዚህ ደረሰች ስትባል የነበረችው እንግሊዝ፣ ነገር ግን ሳውዝጌት ትናንትና ያሳየን እንግሊዝ ደግሞ ያልጠበቅነው፣ ምናልባት የኔዘርላንድ aggressive ያጨዋወት መንገድን የቀላቀለው፣ space ኦችን ክፍት የማያደርገው፣ pressing ኡ ከአካል ብቃት እንቅስቃሴ ጋር የተያያዘው የኔዘርላንድ ብሔራዊ ቡድንን እንግሊዝ ትፈተንበታለች። እንዲሁም ወደ final ለማለፍ ይቸግራታል። የመጀመሪያው ትልቅ ፈተና ለእንግሊዝ ብሔራዊ ቡድን ይሆናል ብለን ስንጠብቅ ነገሮች ሁሉ በተቃራኒ ነበሩ። የእንግሊዝ ብሔራዊ ቡድን እዚህ ጋር በራስ እይታ ጨዋታውን ስለምንመለከት ወይም ስለምንገመግም የትናንትናው እንግሊዝ ለእኔ በ tournament ኡ ካየሁት በአጠቃላይ የትኛውንም ደቂቃ የተጫወተው የእንግሊዝ ብሔራዊ ቡድንን የተሻለና ምናልባት ስፔን ተቀዳሚ ምርጫ ወይም የአብዛኛው የእግር ኳስ ቤተሰብ ሊስማማ ይችላል። ስፔን ፈረንሳይ ላይ፣ ጀርመን እንዲሁም ሌሎች ቡድኖች ላይ ባሳየችው እንቅስቃሴ ትልቅ ግምት advantage ም አብዛኛው የእግር ኳስ ቤተሰብ ሊስማማ ይችላል። ነገር ግን የትናንት ምሽቱን የእንግሊዝን ጨዋታ ቆም ብሎ ለተመለከተ በአንዴ ወደ ስፔን የመደምደሙን ጉዳይ ጥርጣሬ ውስጥ ይከታል። እንግሊዝ ሌላ አዲስ ግኝት ወይም አዲስ ራሷን መልሳ ያገኘችበትን የአጨዋወት መንገድ፣ የተጫዋቾች ብቃት እንዲሁም ልዩነት መፍጠር የሚችሉበትን ሌላ quality ተመልክተናል። በጨዋታው ለእኔ ትልቁ ልዩነት ፈጣሪ የነበረው በሁለቱ ብሔራዊ ቡድኖች መካከል ያለው የተጫዋች ጥራት ነው። በሁለቱ ብሔራዊ ቡድኖች ኔዘርላንድ እነማንን ይዛ ተጓዘች፣ እንግሊዝ እነማንን ነበር ስትጠቀም የነበረው የጨዋታው ትልቅ ልዩነት ነው። ለምሳሌ አንዱን አማራጭ ለማንሳት ሜምፊስ ዲፔ ከእረፍት በፊት በቡድኑ እንቅስቃሴ ብዙም ውጤታማ የሆነ እንቅስቃሴ ባያሳይም ነገር ግን የሮናልድ ኩመን ተቀዳሚ ምርጫ ነው። የፊት መስመሩ የሚመራ ነው። በኩመን ብዙ እምነት የሚጣልበት የአጥቂ ስፍራ ተጫዋች ነው። ነገር ግን ዲፔ ተጎዳ እረፍት ላይ እንደተረጋገጠው ከሆነ ከጨዋታው በኋላ ከዲፔ ጉዳትን ተክቶ የገባው ቬርጎስት ነው። በማንቸስተር ዩናይትድ ምንም ውጤታማ ጊዜ ሳያሳልፍ የተመለሰ፣ ምናልባት ከካራባኦ ካፕ ድል ጋር በተወሰኑ ነገሮች ሊያያዝ ይችላል። ቀጥታ ጎል ላይ ያለው ተሳትፎ የወረደ፣ እንደ አጥቂ ለመቁጠር በአንዳንድ ክለቦች ያጨዋወት መንገድ ላይ ብዙም ተሳትፎ የአየር ላይ ኳስ ካልሆነ በስተቀር በእንቅስቃሴ ውስጥ ብዙም ተሳትፎ ከፍ ያላለ ወይም ውጤታማ ድርሻ ሊወስድ የሚችለው በአየር ላይ ኳስ ካልሆነ በስተቀር በእንቅስቃሴዎች ላይ በአጠቃላይ ከአንድ የእግር ኳስ ተጫዋች የሚጠበቀውን ቀጥተኛ የእግር ኳስ ተሳትፎ ላያደርግ የሚችል በቁመቱ ከፍ ያለ አጥቂን ነው ተክተው ያስገቡት። ከቱርክ ጋር በነበረው ጨዋታ ተቀይሮ ገብቶ የቱርክ ተከላካይ፣ የሳሳው የቱርክ ተከላካይ፣ ሁለት ቋሚ ተከላካዮች በቅጣት ምክንያት በጨዋታው ባልነበሩበት በረጃጅም ኳሶች የሚጣሉትን እየጨረፈ በፈጠረው አደጋ ኔዘርላንድ ተከታታይ ግብ አስቆጥራ ወደዚህ ግማሽ ፍጻሜ ስታልፍ የእሱ አስተዋጽኦ በሚነሱ ኳሶች ወይም ከፍ ባሉ ኳሶች ላይ ያለው የአንድ ለአንድ ግንኙነት ውጤታማ መሆን ኔዘርላንድን አሻገረ። ይህም ነጥብ እንያዝና የእንግሊዝ ብሔራዊ ቡድን ሃሪ ኬንን bench ማድረግ አለበት።
ሃሪ ኬንን በጊዜ መቀየር አለበት፣ መድፈር አለበት፣ አማራጮቹን መሞከር አለበት ከሚሉ አስተያየት ከሚሰነዝሩ መካከል አንዱ እኛ ነበር። ሃሪ ኬንን ያለውን work rate ወይም ታታሪነትን ሜዳ ውስጥ ማቆየት ሳይሆን ውጤታማነት እና box ውስጥ የመግደል አቅምን ያለውን አጥቂ ካላቸው አማራጮች ውስጥ መጠቀም አለበት ብለን ስናነሳ ነበር በሳውዝጌት በኩል። ነገር ግን የጨዋታው መጠናቀቂያ ደቂቃዎች አካባቢ ነው ሳውዝጌት በአስቶን ቪላ የውድድር ዓመት ቆይታው ባደረጋቸው ጨዋታዎች ውስጥ 27 ጎል፣ 13 ግብ የሆኑ ኳሶችን፣ በአጠቃላይ 40 ግቦች ላይ በውድድር ዓመቱ ቀጥተኛ ተሳትፎ ያደረገውን ሁነኛ የ box አጥቂን ዋትኪንስን አስገቡ። አሁን እዚህ ጋር ነው የ quality ና የጥራት ልዩነት። ቬርጎስት የሚጫወትበትን ሊግ፣ ቬርጎስት ከዚህ ቀደም ያለውን ሪከርድ፣ የቬርጎስት ልዩነት ፈጣሪ መሆንና የዋትኪንስ ሜዳ ውስጥ መግባት ሁለቱ ብሔራዊ ቡድኖች በ quality፣ በ standard ለ tournament የሚመጥን ስብስብ መያዝ ማለት አንዳንዴ ስብስብን የምንጠቀምበት አጋጣሚ ድንገትም ሊሆን ይችላል። ነገር ግን የትኛውም class ያለው ወይም በ quality ከፍ ያለ ሊግ ውስጥ የሚጫወት ተጫዋች በአንድ ብሔራዊ ቡድን ስብስብ ውስጥ ሲኖር ጫና፣ የዛ ጨዋታን ልዩነት የመፍጠር አቅም፣ ተሰጥቶት የሚገባው ሚና የማወቅና ከሚወዳደሩት ሊግ አንጻር ተጋጣሚው ምን አይነት ይሆናል የሚለውን ስታንዳርድ እንኳን ለመመዘን እንዲህ አይነት quality ያላቸው ተጫዋቾችን በስብስብ ውስጥ መያዝ የሚፈጥረው ልዩነትን በሁለቱ ተጫዋቾች መካከል በሁለተኛው አጋማሽ አብዛኛውን ደቂቃ የተጫወተው ቬርጎስት የፈጠረውን ተጽዕኖ፣ የተወሰኑ ደቂቃዎችን 9 ደቂቃ ሜዳ ውስጥ የቆየው ዋትኪንስ ደግሞ ከነካቸው ኳሶች ሰባት ኳስ ነው የነካው፣ እንዴት እንደቀየረ አይተናል። በእነዚህ እንቅስቃሴ ውስጥ ያለው ልዩነት ጥራትና quality ነው። አጨራረስ ተጫዋቾችን ሚዛን ማለት የጨዋታው ሚዛን የቀየረው የተጫዋቾች የግል quality፣ የተካተቱበት የብሔራዊ ቡድን ጥራትና የሚገቡበትን ደቂቃ ውስጥ ያለውን ጫና ተቋቁሞ ውጤት መቀየር እንዴት እንደሚቻል ነው። እና የኩመን ለውጥ ባላቸው ጥራት መሰረት ከሆነ እንግዲህ የእንግሊዝ ተከላካዮችን ልክ እንደ ቱርክ ይፈትናል ብለው ስላሰቡ ቬርጎስትን አስገቡ። ቀድሞውኑም ለመጫወት የሚሞክሩትን አጫጭር counter attack ን፣ አጫጭር ኳሶችን ትተው ቬርጎስትን target ያደረገ አጫወት ተቀየረ። የኔዘርላንድ system በራሱ በአሰልጣኙ ያጫወት ሚና በፈጠረው ስህተት ኔዘርላንድ advantage ኧን አጥታለች። ለእንግሊዝ ውጤቱ ከጨዋታ ብልጫ ከ90 ደቂቃ ከተመለከትነው እንግሊዝም ውጤቱ 100% ይገባታል። ተጨማሪ ደቂቃ ለእንግሊዝ ዋጋ ያስከፍል ነበር፣ አይገባም ነበር። በጨዋታው ግቧ የተቆጠረችበት ደቂቃ ኔዘርላንድ ድጋሚ እንዳትነሳ ሊያደርግ ይችላል። የተቆጠረበት ደቂቃ ብዙ ምክንያቶች፣ ነገር ግን ውጤቱ ለእንግሊዝ ብሔራዊ ቡድን በትናንትናው እንቅስቃሴ ካለፉት የ tournament ጨዋታዎች አንጻር 100% የሚገባ ነው። እኔ እንደተመለከትኩት ከሆነ የእናንተን ሀሳብ አስተያየት ደግሞ በ comment መስጫ ላይ የተለየ እይታ። ነገር ግን ዋትኪንስ ገብቶ ያን ድንቅ አጨራረስ ሲያሳየን በማንቸስተር ዩናይትድ እንዲሁም በአርሴናል፣ በቼልሲ ሲፈለግ አሁን ማረፊያውን ኦልትራፎርድ ያደርጋል ተብሎ ሲጠበቅ የነበረው ጆሹዋ ዚርኪዚን የጨዋታው መጠናቀቂያ 3 ደቂቃ ሲቀረው ነው ሮናልድ ኩመን ቀይሮ ያስገቡት። እዚህ ተጫዋች ውስጥ ያለውን quality በተደጋጋሚ በፕሮግራም ውስጥ ማንሳት አድማጭን ማሰልቸት ነው እና ዚርኪዚን bench ላይ አድርገው አማራጫቸውን በፈጠራም ግብ ለማስቆጠርም box ውስጥ የሚገኙ ኳሶችንም ለመጨረስ ከአካል ብቃትም ከፍጥነትም ከእድሜም አኳያ ሜዳ ውስጥ ትኩረት የሚፈልገውን እንቅስቃሴ የእንግሊዝ ብሔራዊ ቡድንን የኋላ ተከላካይ ክፍልን ለመረበሽ ወይም ክፍተቶችን ለመፍጠር ጋክፖም cross እንዲያደርግ፣ ሌሎችም ተጫዋች ዛቪ ሲሞንም ኳሶችን እንዲጥል ከማድረግ ይልቅ የነ ጆሹዋ ዚርክዚ አይነት ተጫዋች ወርዶ የሚጫወቱና መንገዶችን ለቡድን አጋሮቹ የሚያስከፍት፣ የተቃራኒን ተከላካዮችን መሳብ የሚችል፣ ለ marking የማይመች ነገር ግን ብዙ marking ሂደቶችን የሚፈልግ አጥቂ ወደ ሜዳ ማሻገር ወይስ የረጃጅም ኳሶችን የሚጠብቅ አጥቂ፣ እንደነዚህ አይነት የአማራጭ ውሳኔዎች እንግዲህ ኔዘርላንድን በ tournament ኡ ብዙም ሳትጠበቅ ነው እዚህ የደረሰችው። ነገር ግን ከዚህ በላይ ደግሞ መጓዝ የምትችልበት ጥራትና quality የእንግሊዝ ያክል ስለሌላት ከውድድሩ ተሰናበተች። ነገር ግን የእንግሊዝ ብሔራዊ ቡድን በትናንትናው ጨዋታ ብዙ ሊመሰገኑ ወይም የምንተቻቸውን የሚያክል ሊደነቁ የሚገቡ ትላልቅ ብቃቶችን ስንመለከት ነበር። ይሄ በእንግሊዝ ብሔራዊ ቡድን በኩል ማንሳት ያለብን ይሄ ሲያሸንፉም ሲሸነፉም ነጥብ ሲጥሉም ከፍም ዝቅም ሲሉም እኩል ፍትሐዊ የሆነ እይታም ፍርድም ያስፈልጋል እና እንግሊዝ ትናንትና በጨዋታው የነበራት ብልጫ በቁጥር ከምንመለከት በእንቅስቃሴ እንኳን ስናይ ማዮኑ ከቀድሞ እንቅስቃሴ ሶስተኛ የሜዳ ክፍል ውስጥ የነበረው ነፃነት፣ ከማዮኑ እንነሳ፣ አማካዩ ስለሚያደርገው ጥረት ከዚህ በፊት possession without penetration የሚለውን ያጨዋወት መንገድ ልክ የስፔን ብሔራዊ ቡድን በ2022 ኳታር ዓለም ዋንጫ 951 ኳሶችን በስኬት pass አድርጎ የሚያጠናቅቅ ነገር ግን በ120 ደቂቃ አንድ ብቻ ኢላማውን የጠበቀ ሙከራ የሚያደርግ ብሔራዊ ቡድን ነበር። ኳሶችን የኳስ ፍሰቱ በበቂ ሁኔታ ተቃራኒን ለመብለጥ አመቺ ነው። ነገር ግን ሶስተኛ የሜዳ ክፍል ገብቶ ወደ አራተኛው phase የሚቀየሩ የአጨዋወት መንገድ አልነበራቸውም። በዛም በደካማዋ ሞሮኮ ከውድድሩ ወይም ብዙም ካልተገመተችው ሞሮኮ በ tournament ኡ ካስገረመችን በእግር ኳስ ደረጃም ከስፔን በላይ መሆን ያልቻለች የአፍሪካ ሀገር ሞሮኮ በብዙ የጨዋታ ብልጫ በመለያ ምት ስፔንን ጥላ ማለፍ ችላለች። ያ ያመጣው የአጨዋወት መንገድ ያስከፈለውን ዋጋ ከስፔን ብሔራዊ ቡድን እንግሊዝ መማር አለባት ስንል ነበር ያለፉትን በርካታ ፕሮግራሞች። እና እንግሊዝ ትናንትና ይህን ያጨዋወት መንገድ፣ ይሄ ኳሶች የሚዘገዩበት፣ በራስ የመጫወቻ ክልል ውስጥ ውጤት አልባ የሆነው ቅብብል፣ ሶስተኛ የሜዳ ክፍል ላይ ያለው የፈጠራ ማነስ፣ ለአጥቂው የሚቀርበው ኳስ፣ box ውስጥ የሚነኩት የኳስ ቁጥር ማነስ፣ ኢላማቸውን የጠበቁ ሙከራዎችን ለማድረግ መቸገር ያለፉት የእንግሊዝ ጨዋታዎች ባህሪ ነበር። ነገር ግን በትናንትናው ጨዋታ እንግሊዝ ውጤት ተኮር transition ኑ ጤናማ ነበረ። አሁን እኔ ለእንግሊዝ አንድ ተስፋ ትናንት 90 ደቂቃ ታይቷል ነው ትልቅ ተስፋ በ tournament ኡ። የእንግሊዝ ሚዲያ ordinary ክለብ ነው። First half፣ ይቅርታ፣ ordinary ብሔራዊ ቡድን ነው። First half ሌላ character፣ second half ሌላ character ይዞ ካልገባበት የሚጠነቀቅ፣ ከገባበት ግን ለማጥቃት የሚወጣ፣ ለማጥቃት ወጥቶ እንኳን ግቦችን ለማስቆጠር የሚመርጥበት መንገድ አሳማኝ ያልሆነ ordinary ብሔራዊ ቡድን ነው ብለው ሲተቹ ነበር። ተመሳሳይ አይነት አጋጣሚ ሊፈጠር ይችላል። ነገር ግን ጎል ለመፍጠር የትናንትና እንግሊዝ ብሔራዊ ቡድን የነበረው ፍላጎትና ያለፉትን ጨዋታዎች የነበረው ፍላጎት ይለያያል። የነ ፎደን፣ የነ ማዮኑ፣ ሳካ የተሻረበት ኳስ፣ ይሄ እኮ የእንቅስቃሴ አንዱ ውጤት ነው። ሳካ ግቧን ሲያስቆጥር የዎከርን position አይታችኋል። ከዚህ በፊት ዎከር በ tournament ኡ አንድ ጨዋታ ላይ ኬን ያስቆጠረበት ግብ ላይ መሰለኝ overlap አድርጎ አንድ እንቅስቃሴ ላይ pass ያደርግ ያየ ነው። ትናንትና የዎከር የማጥቃት አቅም፣ የሳውዝጌት የጨዋታው ላይ የነበራቸው የውሳኔን አቅም ደግሞ ስናይ ትናንትና የሚደነቅ ነው። የአሰልጣኙ የውሳኔ quality ትናንትና 100% የሚያስማማ ነው። አብዛኛውን የጨዋታ ክፍለ ጊዜ ተጫዋች ሳይቀይሩ ለምን ይቆያሉ የሚለው አንዱ የእንግሊዝ ብሔራዊ ቡድን ትችት ነበር። በጨዋታው አስተዋጽኦ የወረደ፣ በማጥቃቱም በመከላከሉም በኩል balance ኡን ብዙም በማጥቃቱም በኩል ሲሳተፍ ሳናየው፣ በመከላከሉ በኩል ያው በሱ በኩል ብዙም ኳሶች ለማጥቃት ኔዘርላንድ ባትመርጥም እንቅስቃሴው ላይ ብዙም ውጤታማ ያልነበረው ትሪፐር በጨዋታው የነበረው አስተዋጽኦ በማጥቃቱም በመከላከሉም ጥሩ የሚባል አልነበረም። ቀጥተኛ አስተዋጽኦ አልነበረውም። ስለዚህ በማጥቃቱ የሚሻለው ሉክሾ ማስገባት በቦታው ተገቢ ነበር። ሉክሾ መቀየራቸው ኳሶቹ በፍጥነት ወደ መሃል፣ ወደ ሶስተኛ የሜዳ ክፍል በጥራት ትናንት እንግሊዝ ሊመሰገን የሚገባ በ tournament ኡ ጥሩ እንቅስቃሴ ስታሳየን ነው ያመሸችው ለማለት ያክል ነው። እና አንድ ነገር ግን በተወሰነ መልኩ በእንግሊዝ ብሔራዊ ቡድን በኩል አንድ ነገር ታዘብኩ። በዚህኛው tournament እንግሊዝ በሁለተኛ አጋማሽ ነው ግቦችን የማሸነፊያ ወይም ደቂቃ እንዲጨመር ያስቻሉ ግቦችን ስታስቆጥር በጥሎ ማለፍ ጨዋታ ያየ ነው። የመጀመሪያው ጁዲ ቤሊንጋም ያስቆጠረበት ደቂቃ ፎርቢቹ ኳስ tournament ኡ ላይ የእንግሊዝን ሞተር ድጋሚ ያስነሳል ብለን ስንጠብቅ ብዙ በቀጣዩ ጨዋታም ሳያስነሳ ወይም የተለየ energy እንግሊዝ ብሔራዊ ቡድን ውስጥ አንዳንዴ በ tournament፣ በሻምፒየንስ ሊግ፣ በሌሎች ውድድሮች ላይም አይታችሁ ከሆነ አንድ ቡድን በመጨረሻ ደቂቃ በሚቆጠር ግብ ሲያልፍ ወይ ከተጋጣሚው ጋር ተያይዞ ከምድቡ ሲሻገር በቀጣይ ብዙ ነገሮችን አስተካክሎ ያን ፍላጎት በይበልጥ ጨምሮ ነው ውድድሩ ላይ የሚቆየው። ነገር ግን በቤሊንጋም ግብ ተጨማሪ ደቂቃ ተገኘ። ከአይቨን ቶኒ የተገጨችዋን ኳስ ኬን አስቆጠረ። የእንግሊዝ ብሔራዊ ቡድን spirit ኡ አሪፍ ነበር። በቀጣይ ጨዋታ ብዙ እንጠብቃለን ስንል የጁዲ ቤሊንጋም 95ኛ ደቂቃ ላይ ኢላማውን የጠበቀ የመጀመሪያ ሙከራ እንግሊዝ አደረገች፣ አስቆጠረች። በሁለተኛው ጨዋታ መሻሻል ይመጣል ሲባል ከሳካ ከ area ውጪ በግል ጥረት የራስ quality አርሴናል ቤት የተሰጠውን ነፃነት እንግሊዝ ብሔራዊ ቡድን ውስጥ ተጠቅሞ ከ area ውጪ በአስደናቂ ሁኔታ አስቆጠረ። ደቂቃ በተጨማሪ እንደገና 120 ደቂቃ ተጨመረ። ሁለት ጨዋታዎችን 240 ደቂቃ ነው እንግሊዝ የተጫወተችው። አንዱን በመለያ ምት አለፈች፣ አንዱን ደግሞ በኬን በተጨማሪ ደቂቃ ግብ አለፈች። በተለየ አዲስ እንግሊዝ አዲስ experiment ያስፈልጋታል፣ እንዴት ኔዘርላንድን ትሻገራለች የሚል የእንግሊዝ ደጋፊዎችም የሚዲያ ባለሙያዎችም በመላው ዓለም ያለው የእግር ኳስ ቤተሰብ ትልቁ ስጋት እንግሊዝ tight ና aggressive ን የቀላቀለው የኔዘርላንድ ብሔራዊ ቡድን እንዴት ትሻገራለች የሚለው ለአብዛኛው የእግር ኳስ ቤተሰብ ጥያቄ ነበር። ምክንያቱም እነዚህን ሁለት ጨዋታዎች የጨዋታውን የመጀመሪያ ኢላማውን የጠበቀ ሙከራ እያስቆጠሩ ነው ጥሎ ማለፉን እየተሻገሩ ያሉት። ትናንትና ግን በጨዋታው የመጨረሻ እንቅስቃሴ ኢላማውን የጠበቀ ሙከራ የተደረገበትን ነው ያስቆጠሩት በተመሳሳይ ደቂቃ። ይሄ የመጨረሻ ደቂቃ ድራማ የሚያልፍ ቡድን ሁሌም በሆነ ክስተት ነው tournament ኡን ያጠናቀቀውና ስፔን ብሔራዊ ቡድን አሳማኝ በሆነ መልኩ tournament ኡን ትላልቅ አንደኛና ሁለተኛ ግምት ከስፔን በብዙ እጥፍ ግምታቸው ከፍ ያለ ፈረንሳይንና ጀርመንን አልፋ ነው ፍጻሜ የደረሰችው። እንግሊዝ በሷ የእግር ኳስ quality ደረጃ እንኳን ሊሆኑ የማይችሉ ሀገራትን ነው ተጨንቃ ተጠባ ስታልፍ የመጣችው። ነገር ግን የትናንት ምሽቱ quality ትንሽ በእንግሊዝ ብሔራዊ ቡድን ደረጃ እንኳን ባይሆን ባላቸው አጨዋወት፣ ባለፉት ጨዋታ ካሳዩት ተግባርና ፍላጎት እንግሊዝን ጎን ለጎን ይፎካከራሉ ወይም እንግሊዝን የማስጣል አቅም አላቸው ተብሎ የተገመቱት ኔዘርላንድ ላይ እንግሊዝ ብሔራዊ ቡድን ያልተጠበቀ ሆና በምሽቱ የተሻለ እንግሊዝ ብሔራዊ ቡድን ማዮኑ 445 ኳስ ነክቷል። 130ው pass complete የተጠናቀቀው ውጤታማ pass ማድረግ ችሏል። የማዮኑ እንቅስቃሴ የጨዋታው ምንነት ይገልጻል። ለምን ይሄ ልጅ ከዚህ በፊት በነበሩ ጨዋታዎች በጭንቀትና በግል ጥረት box to box ም ጨዋታም አይደለም፣ ክፍት የሆነም ጨዋታ አይደለም። ወደ ተቃራኒ የመጫወቻ ክልል ውስጥ ለመግባት የእንግሊዝ ብሔራዊ ቡድን አንደኛ ስጋት አለ፣ የመከላከል structure ኡን ለቀቅን የሚል፣ ሁለተኛ ተጋጣሚ በመልሶ ማጥቃት ያስቆጥርብናል የሚልም ፍራቻ አለ። ጥንቃቄን የመረጠ ማራኪ ያልሆነ ጥንቃቄን እንደው እኮ የጣሊያን ክለቦችም የጣሊያን ብሔራዊ ቡድንም ሲያሳየን እንደዚህ አልነበረም። ጥንቃቄ ማጥቃቱ የሚያስፈራ ጥንቃቄ አለ። ነገር ግን እንግሊዝ በሁለቱም በኩል balance ኧ ጥሩ ያልነበረ ስንል ትናንትና እንግዲህ እነ ፎደን የፈጠሩት እድል፣ ብረት የመታባቸው ኳሶች፣ የነሳካ እንቅስቃሴ፣ ዎከር ትናንትና የነበረው ሜዳ ውስጥ ፍላጎትም ለማጥቃት የሚንደረደርበትን መንገድ ጥሩ የሚባል ነው። እንዲሁም በአንድ ለአንድ እንቅስቃሴ የመጀመሪያውን ግብ በጨዋታው ዛቪ ሲሞን ሲያስቆጥር 50-50 possession ላይ ራይስ እንዴት በዚህ ወጣት ዛቪ ሲሞን ሊሸነፍ ቻለ ልንል ብለን ጥያቄ ልናነሳ እንችላለን። በዛ ደረጃ ራይስ የአንድ ለአንድ ግንኙነት ላይ እንዲህ ብልጫ የሚወሰድበት ተጫዋች አይደለም። የዣቪ ሲሞንም እንግዲህ ከኳስ ጋር ያለው ግንኙነት መልካም የሆነ technically ጥሩ እንቅስቃሴ የሚያሳይ፣ በባርሳ በፓሪስ ሴን ጀርሜን የምናውቀው፣ አሁን ወደ ባየር ሙኒክ ለመዘዋወር የተቃረበው ይህ ወጣት ከ area ውጪ ሌላ የግማሽ ፍጻሜ አስደናቂ ግብ አየን። የማልን ከትናንት በስቲያ ስናነሳ ኤልሞን box ውስጥ physical ሳይሆን flexibility እና ይሄ በጠባብ space ውስጥ ጭንቅላትን ተጠቅሞ አይምሮ ውስጥ ያለውን ብልሃት ተጠቅሞ የሚቆጠር ግብ ብለን ደግሞ ኦልሞን ስናነሳ ትናንትና ዛቪ ሲሞን ሌላ አስደናቂ ግብ ከ area ውጪ ፒክፎርድ ላይ ብዙም ባልተለመደ መልኩ አስቆጠረ። እንግዲህ ጨዋታው ለተወሰነ ደቂቃ ብቻ ነው ኔዘርላንድ መምራት የቻለችው። እንግሊዝ ጥሩ ምላሽ አድርጋ የጨዋታው ክፍለ ጊዜ ሊጠናቀቅ 90 ደቂቃ ላይ ነው እንግዲህ የአጥቂ quality ከፍ ብሎ የታየበት፣ የዋትኪንስ የአጨራረስ ብቃትን በልዩነት የተመለከትነው። Position፣ ኳሱን ተቀብሎ የዞረበት timing፣ አጠገቡ ጋር ያለው እኮ በጣሊያን ሴሪያ በ marking እና በአንድ ለአንድ የ possession ኳሶች ላይ በማሸነፍ የሚታወቀው ደብሬን እኮ ነው በ timing ቀድሞ ያስቆጠረው። እኔ አንደኛ በኔዘርላንድ ብሔራዊ ቡድን ላይ ግብ ማስቆጠር የሚቸግረው ብዬ ማነሳው ደብሬን እና ቫንዳይክ አካል ብቃት፣ box ውስጥ ያላቸው ጥንቃቄና man marking ብቃታቸው የተለየ ጥብቅ የተከላካይ ስፍራ ያደርገዋል የኔዘርላንድ ብሔራዊ ቡድን። ከአንደኛው ተከላካይ ነው እንግዲህ በዛ timing ዞሮ ያስቆጠረው። ኳሷን pass ያደረገውን ፓልመር ትልቅ credit ሊሰጠው የሚገባ ነው። ሁለቱም እንግዲህ ኬን እና ፎደንን ቀይረው ወደ ሜዳ የገቡ፣ ሁለቱ ተግባብተው እንግሊዝን ወደ ዋንጫ ያሻገሩ ድንቅ የእንግሊዝ የቁርጥ ቀን ልጆች ናቸውና ዋትኪንስ እንግዲህ የመጀመሪያ በ tournament፣ በትላልቅ tournament የመጀመሪያ ግቡ ነው። በትላልቅ tournament ለእንግሊዝ ብሔራዊ ቡድን ሁለተኛ ኳሱን ሲሞክር ነው። በዚህኛው ዩሮ ደግሞ የመጀመሪያ ኳስ ሙከራውን ወደ ግብነት የቀየረውና አንዳንዴ እድልም ከብቃት ጋር እንዲህ ሲያያዝ፣ ጥሩ ግንኙነት ሲኖራቸው አገርንም ለራስም ዝና ከፍ ያለ ደረጃ የሚያሰጥ አጨራረስ ነው። ነገር ግን አንድ ከእንግሊዝ ሚዲያ ከሚጻፉ አንዳንድ ጉዳዮች መካከል፣ ማለት በግል ከተመለከትን በኋላ ከሚዲያ የሚወጡትን አንዳንድ መረጃዎችን ስንመለከት ሮቤርቶ ማርቲኔዝ የፖርቱጋል ብሔራዊ ቡድን አሰልጣኝ፣ የስፔናዊው፣ ይሄ ከዚህ ቀደም በቤልጅየም እንዲሁም በዊገን በኤቨርተን የምናውቀው አሰልጣኝ የውሳኔ እጥረት ፖርቱጋልን ከውድድሩ እንድትወጣ ዋጋ አስከፍሏታል ይላል ዘገባውና የውሳኔ ማጣት ወይም ውሳኔ መፍራት በትላልቅ ተጫዋቾች ላይ፣ እንግሊዝ አምበሏን ሃሪ ኬንን ስትቀይር ከሜዳ ያለባት ጫና ሳይሆን በሰዓቱ የሚያስፈልገው የዋትኪንስ የአጨራረስ ብቃት እንጂ የኬን ታታሪ መሆን እንዳልሆነ ሳውዝጌት ስለተረዱ ይሄ የህልውናና የውሳኔ ጉዳይ ነው። የአንድን ተጫዋች class ና የተጫዋቹ ሞራል፣ የተጫዋቹን quality አብዛኛውን ደቂቃ ከመጠበቅ ይልቅ በውሳኔዎች አንዳንዴ ድል እንደሚገኝ የዋትኪንስ የአጨራረስ ብቃት እንድንመለከት ማታ አደረገን። የሳውዝጌት ውሳኔ 100% ተገቢ ነበር። ነገር ግን የሮቤርቶ ማርቲኔዝን ጉዳይ ያመጣውላችሁ ፖርቱጋል ተጨማሪ 120 ደቂቃዎችንም ስትጫወት ክርስቲያኖ ሮናልዶን ሜዳ ውስጥ መታገሷ ስህተት ነው እያሉ ነው ሚዲያው በአብዛኛው። እና እንግሊዝ እንኳን ሃሪ ኬን ላይ ወስና ቀይራ ውጤቱን ማሸነፍ ችላለች። ነገር ግን ፖርቱጋልና ሮቤርቶ ማርቲኔዝ መወሰን ስላልቻሉ ከውድድሩ ተሰናበቱ። ትልቁ የውሳኔ ልዩነት ብለው እያነሱ ነው። በዚህ ሀሳብ ተስማማላችሁ አድማጮች? እስቲ ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡልን። ሮቤርቶ ማርቲኔዝ በውሳኔ እጥረት የዓለማችን ትልቁን ተጫዋች ሜዳ ውስጥ ማቆየታቸው ስህተት ነው። እንዲሁም ፖርቱጋል ከውድድሩ የመሰናበቷ ምክንያት የሮናልዶ በእያንዳንዱ ጨዋታ ከጆርጂያው ጨዋታ ውጪ ጨዋታዎችን የመጨረሱ ጉዳይ ነው የሚል ትችት እያነሱ ነው። ለዚህ ነው እኮ እንግሊዝ ኬንን ቀይራ ውጤቱን የቀየረችው፣ ከታታሪነት ይልቅ፣ ሜዳ ውስጥ ካለ leadership ይልቅ በዛች ደቂቃና ሰከንድ መካከል የሚፈጠሩ ቅጽበታዊ ልዩነቶችን መግደል የሚችል የ box አጥቂ በማስገባቷ ለ final በቃች የሚል ዘገባ ተመልክቻለሁ። እና ለአድማጮች እችን ሀሳብ እስቲ ለውይይት እናቅርብና ሮናልዶ ሜዳ ውስጥ መቆየቱ ለፖርቱጋል ተጽዕኖ ለመፍጠርና የአጨዋወት መንገዷን በብቃት ለማጠናቀቅ የፊት መስመር አጥቂውን በሮናልዶ አብዛኛውን ጨዋታ አብዛኛውን ደቂቃ የመምራቷ ጉዳይ ስህተት ነው ለሚሉት ተገቢ አስተያየት ወይም የተሳሳተ ምልከታም ከሆነ እስቲ እናንተ ደግሞ በ comment መስጫ ልክ ነው ልክ አይደለም የሚለው፣ ይሄ ከአድናቆትና ከተጫዋቹ ውዴታ ነፃ በሆነ መልኩ፣ ምክንያቱም ሮናልዶ የሰጠንን በዓለም እግር ኳስ ውስጥ ማንም ላይሰጠን ይችላል። ምክንያቱም አንድ professional በዘርፉ የሚኖር ወይም በዘርፉ የሚያገለግል ባለሙያ ስራውን ማክበር ካለበት እንደ ክርስቲያኖ ሮናልዶ ነው። በ39 ዓመቱ በዓለማችን ትልቅ ውድድር ላይ fit ሆኖ 120 ደቂቃ መጫወት ቀላል አይደለም። የዘመናዊ እግር ኳስ የደረሰበትን quality እና ደረጃ ስንመለከት እንግዲህ ከሳውዲ ፕሮ ሊግ መጥቶ በ39 ዓመቱ 120 ደቂቃ መጫወት ከቻለ ስለ ብሔራዊ ቡድኑ ውጤት እንዴት ሮናልዶ እሱ ጉዳይ ሳይሆን በብቃት ሙያውን አክብሮ ለሀገሩ ተሳታፊ መሆን በመጀመሪያ ደረጃ ሊመሰገን ሊወደስ ይገባል። ከዛም በኋላ ባሉ ጉዳዮች ደግሞ እናንተ ተወያይታችሁ ሀሳባችሁን በ comment መስጫ ላይ እስቲ አስቀምጡና እንወያይበት። በተጨማሪም ደግሞ ወጣቶቹ በልዩነት quality ያቸውን አሳይተውን ነው የእንግሊዝ ብሔራዊ ቡድን ለፍጻሜ የደረሰው። እኔ እዚህ ጋር አንድ ከዋትኪንስ የአጨራረስ ብቃት ጋር አንድ የማስታውሰው አጋጣሚ አለ። በዘንድሮ የውድድር ዓመት ቼልሲና አስቶን ቪላ በስታምፎርድ ብሪጅ በሚያደርጉት ጨዋታ እንደው በደንብ ለማስታወስ ማሎ ጉስቶ በጨዋታው በቀይ ካርድ ከሜዳ ወጥቶ ነበር እና ዋትኪንስ ባስቆጠራት አንድ ግብ አስቶን ቪላ ቼልሲን ስታምፎርድ ብሪጅ ላይ አሸነፈ። የዛን ጨዋታ ዕለት ዋትኪንስ ያስቆጠረበትን direction፣ አቅጣጫ፣ እንቅስቃሴና የ position ኑ ጠባብነትን ካያችሁ የትናንት ምሽቱ አጨራረስ ለእኔ ከዛ ጋር ይመሳሰላል። በ quality ከፍ ያሉት ግብ ጠባቂዎች በሁለቱም ጨዋታ፣ በትናንትናውም የነበረው ግብ ጠባቂ ያኔም በቼልሲ የነበረው ግብ ጠባቂ በ quality ያቸው በቦታውና እንደ ክለባቸው እንደ ቡድናቸው ተመጣጣኝ ነበር። ነገር ግን የዋትኪንስን quality በይበልጥ በትልቅ tournament እንዲህ መታየቱ አንዳንዴ ለተጫዋቹ፣ ምክንያቱም በሊጉ ከፍ ብሎ እንዳይወጣ የነ ሃላንድ እንዲሁም የትናንትናው ለሱ አመቻችቶ ኳሱን የሰጠው የፓልመር ተጽዕኖ ከፍ ብሏል። የአስቶን ቪላ ከረጅም ዓመት በኋላ ወደ ሻምፒዮንስ ሊግ መግባት እንደ ትልቅ ምክንያትና ስኬት ከሚጠቀሱ ተጫዋቾች ከአሰልጣኙ ኡናይ ኤመሪ ቀጥሎ የዋትኪንስ አስተዋጽኦ አብዛኛውን ድርሻ ሊወስድ ይችላል። በክለቡ ደረጃ 27 ጎል ማስቆጠር ቀላል አይደለም። በአንድ የውድድር ዓመት 13 ግብ የሆኑ ኳሶችን አመቻችቶ በመስጠት ተጫዋቹ በአጨራረስ ብቃት ብቻ አይደለም የምናውቀው፣ ለቡድን አጋሮቹ ኳስን አመቻችቶ በማቀበልም ጭምር። በነገራችን ላይ በፕሪሚየር ሊጉ ካየናቸው አጥቂዎች ውስጥ እኔ በግሌ መስገብገብ፣ ለራስ የሚቆጠር position ን ብቻ ማደላደል፣ ከቡድን እንቅስቃሴ ይልቅ የራስን quality ለማሳየት የማይጥር ብቸኛ አጥቂ ብዬ ልጠራው እችላለሁ ዋትኪንስን። አይታችሁ እንደሆነ በሊጉ ሊጠናቀቅ የመጨረሻ 10 ምናምን ጨዋታዎች ሲቀሩ በአምስት በስድስት ጨዋታ ግብ አላስቆጠረም፣ ግን በእያንዳንዱ ጨዋታ ግብ የሆነ ኳስ አመቻችቶ ያቀብል ነበር። እንዲያው ከረጅም ቆይታ በኋላ ይመስለኛል ኤሜሬትስ ላይ ሁለተኛዋን ግብ ያስቆጠረው። ስለዚህ ዋትኪንስ ያለው quality አጨራረስ ብቻ አይደለም፣ አመቻችቶ በማቀበል ለቡድን አጋሮቹ በጥምረት ከአጥቂ ጀርባ ወይም በሁለት አጥቂ ለሚጫወት ቡድን ምቹ የሆነ፣ ብቻውን እንደ 9 ቁጥር ቢጫወት ከበቂ በላይ የአጨራረስ ብቃት ያለው፣ በተጨማሪም ዋትኪንስ በቅርብ ዓመት ውስጥ እኮ በብሬንትፎርድ ማደግ ያልቻለው ብሬንትፎርድ ለፍጻሜ ደርሶ ተሸንፎ ሲቀር እሱና ቤንራህማን ብሬንትፎርድ ለዌስትሃም እና ለአስቶን ቪላ ሸጦ በፋይናንስ ራሱን አደራጅቶ እኮ ነው በቀጣይ የውድድር ዓመት ወደ ሊጉ ያደገው፣ ሁለቱን ተጫዋቾች ሸጠው እና እድገቱን የጠበቀ ነው የተጫዋቹ። አሁን ከብስለቱ ጋር quality ውን የጠበቀ እንቅስቃሴ ነው ትናንት ምሽት ያሳየንና ዋትኪንስም በአግባቡ ለእንግሊዝ ብሔራዊ ቡድን የሚመጥን በስብስቡ መካተቱ ተገቢ ነው የሚል ምላሽ የሚያሰጥ እንቅስቃሴ ነው እንግዲህ ያሳየን። በአጠቃላይ ግን ከእሁዱ ጨዋታ በፊት አንዳንድ ሀሳቦችን እዚህ ጋር አንስተን ፕሮግራማችንን እናጠቃልልና የእናንተን ሀሳብ አስተያየት እንዲሁም like፣ subscribe ያላረጋችሁ ደግሞ subscribe እንድታደርጉ በመሀል ላስታውሳችሁና ስፔን የ tournament ኡ ክስተት ሳትሆን ሳትጠበቅ ግን በተአምርም አይደለም ይዛ በመጣችው ሀሳብ ከየትኛውም ብሔራዊ ቡድን ስለተሻለች ትላልቆችንም ገንድሳ ተመጣጣኝ ሀገራትንም ከፍ ባለ የጨዋታ ብልጫ አሸንፋ ከምድብ ጨዋታ ጀምሮ ጣሊያን፣ ጀርመን እና ፈረንሳይን ማሸነፍ እኮ ቀላል አይደለም። ሶስቱንም ሀገራት ሶስቱንም በጨዋታ ብልጫ፣ እንዲሁም ትንሽ የጀርመኑ እንቅስቃሴ የጀርመን ብሔራዊ ቡድን በሚመራበት ሰዓት የጨዋታ ብልጫ ነበር። በጣም ተጭኗል። የኳስ ቁጥጥሩም ጀርመን እንዲያው ስፔንን በአብዛኛው የፈተነ ብሔራዊ ቡድን ነው። ፈረንሳይና ጣሊያንን ግን ከፍ ባለ quality በልጦ ማሸነፍ የብሔራዊ ቡድኑን ጥንካሬ ነው የሚያሳየው። የእንግሊዝ የእሁድ የፍጻሜ ተጋጣሚ በርሊን ላይ እስቲ ሁለቱን ሀገራት እናወዳድር በተወሰኑ ቁጥራዊ መረጃዎች እንዴት ይዘው final ደረሱ የሚሉትን እንግዲህ ከ final ኡ በፊት ሰፋ ያለ ግምገማ ከአባ ጋር ይዘን እንመጣለን። ግን ከ final ኡ በፊት ሁለቱ ሀገራት እስከ ግማሽ ፍጻሜ በምን አይነት መንገድ ነው የመጡት የሚለውን የተወሰነ ሀሳቦችን እናንሳ። ስፔን በአጠቃላይ 13 ግብ ነው በ tournament ያስቆጠረችው። እንግሊዝ 7 ግብ፣ የስድስት ጎል ልዩነት አለ። ክፍት በሆነ እንቅስቃሴ በማስቆጠር ደግሞ ስፔን አብዛኛውን ጨዋታ በክፍት እንቅስቃሴ ነው ያስቆጠረችው። በኤክስጂ በአማካይ በ tournament ኡ ስንት አስመዘገቡ ሁለቱ ሀገራት የሚለውን ስናይ 11.68 ነው ስፔን ያስመዘገበችው፣ እንግሊዝ 5.66። በሁለቱ መካከል ያለውን ልዩነት እየተመለከትን final ላይ ማን በሚያገኘው እንቅስቃሴ ኢላማውን የጠበቀ ሙከራ ቢያደርግ ወደ ግብነት ይቀይራል የሚለውንም ከግንዛቤ ውስጥ ለማስገባት ነው xG ቁጥራዊ መረጃዎችን ከዚህ ጋር እያይዤ ማነሳው። በአጠቃላይ በ tournament ኡ ስፔን 106 ኳስ ሞክራ 38ቱ ኢላማውን የጠበቀ ነበር። 106 ሞክራ 38ቱ ኢላማውን የጠበቀ ነው። ነገር ግን እንግሊዝ 67 ነው የሞከረችው፣ 21 ነው ኢላማውን የጠበቀ ሙከራ ማድረግ የቻለችው። ከ21ዱ ግማሾቹ የተሞከሩት በተጨማሪ ደቂቃና በእንግሊዝ የመጨረሻ የምድብ ጨዋታ ነው ነው የሚለው። ይሄ እንግዲህ አስቸጋሪ ሁኔታ እንዳለ ነው የሚያሳየው። ነገር ግን የትናንት ምሽቱን እንግሊዝ ሳንረሳ በአጠቃላይ በ tournament ኡ ያለውን ሁለቱ ትላልቅ እድሎችን በመፍጠር በ tournament ኡ ምን አይነት አስተዋጽኦ ነበራቸው የሚለውን ስናይ ስፔን 21፣ እንግሊዝ 11። ከስፔን 21 ኳስ በቀጥታ በመፍጠር በውድድሩ ስድስት ትላልቅ chance ኦችን የፈጠረው የ16 ዓመቱ ያማል ነው። በእንግሊዝ ብሔራዊ ቡድን ግን ከሁለት በላይ ትላልቅ big chance ኦችን የፈጠረ ተጫዋች የለም ነው የሚለው ይሄ ቁጥራዊ መረጃ። የሁለቱም ብሔራዊ ቡድን እንደ ቡድን እንቅስቃሴ ያላቸውን quality እዚህ ጋር አጥርተን ለማለፍ ያክል ነው። በተቃራኒ መጫወቻ ክልል ውስጥ በርካታ ኳሶችን በመንካት በሚለው ደግሞ ስፔን 168 ኳሶችን ስትነካ እንግሊዝ 147 ኳሶችን መንካት ችላለች። ሁለቱ ብሔራዊ ቡድን ካስቆጠሩት ግብና እስቲ የተቆጠረባቸውን ግብ ደግሞ እንመልከት። ስፔን 13 ነው ያስቆጠረችው፣ ሶስት ግብ ተቆጥሮባታል፣ 10 ንጹህ ግብ አላት። እንግሊዝ ሰባት ነው ያስቆጠረችው፣ አራት ተቆጥሮባታል፣ ሶስት ንጹህ ጎል አላት። በእነዚህ ሁሉ እንቅስቃሴዎች የምንመለከተው ሙከራ የተሞከረባቸውን ስናይ ስፔን 66 ሙከራ አስተናግዳለች። 16ቱ ኢላማውን የጠበቀ ነው። እንግሊዝ 57 ተሞክሮባት 17 ነው ኢላማቸውን የጠበቁ ሙከራዎች ማስተናገድ የቻለችውና በየብሔራዊ ቡድናቸው ላይ የተፈጠሩ ትላልቅ እድሎችን ስናይ ስፔን 11 ትላልቅ chance ኦችን ስታስተናግድ እንግሊዝ ምን ያክል ጠጠር ያለ የተከላካይ ክፍል እንዳላት የምናውቀው አራት big chance ብቻ ነው ያስተናገደችው። በእነሱ የመጫወቻ ክልል ውስጥ ተጋጣሚዎቻቸው ስንት ኳስ ነክተዋል የሚለውን ስናይ ስፔን 129 ኳሶች በእነሱ የመጫወቻ ክልል ውስጥ touch ተደርጓል። ከዚህ ውስጥ 25 በመቶውን የሚይዘው የጀርመን ጨዋታ ነው። ይህን አሁን ትልቁ አስደናቂ ቁጥራዊ መረጃ 25% ጀርመን ምን ያክል ስፔንን እንደፈተነች የሚያሳይ ነው። እንግሊዝ 98 ኳሶችን በራስ የመጫወቻ ክልል ውስጥ በተጋጣሚ አስተናግዳለች ማለት ነው። ታዲያ የበርሊንን ጨዋታ አጓጊ ፍክክር እንድናይ የትናንት ምሽቱ የእንግሊዝ እንቅስቃሴ ጨዋታውን በተለየ ትኩረት እንድንጠብቅ ወይም ስፔን ትበላለች የሚለውን ሀሳብ እንድንቀንስና እንግሊዝም በራሷ ጥረት የራሷን quality ውድድር ውስጥ ሆና ማሻሻል እንደምትችል ኔዘርላንድ ላይ ስላሳየች እንግሊዝም ያልተናነሰ ግምት ይዛ ስፔንም ጥራትና ውጤትን ይዛ final እሁድ ይገናኛሉ። ያማል፣ ሳካ፣ ኒኮ ዊሊያምስ፣ ፎደን በ quality እነ ሮድሪና ራይስ ከአርሴናልና ሲቲ የጀመሩትን እስከ ዩሮ tournament ድረስ እንግዲህ የነ ፋቢያን ሩይስ የኳስ ቅንብር፣ የነ ጁዲ ቤሊንጋም የሪያል ማድሪድ ተጽዕኖን እንግዲህ በ quality ና በጥራት የተደራጀው የስፔን የእንግሊዝ የተከላካይ ክፍልና ጥራት የጎደለው ነገር ግን የተመጣጠነ ልምድ ያላቸውን ልምድ ከሌላቸው ጋር አደባልቆ የያዘው ደግሞ የስፔን የተከላካይ ክፍል የትኛው በጥራቱ ተጠቅሞ ያጨዋወት ሀሳቡን ይዞ ይህን ዩሮ ያነሳል የሚለው እንግዲህ ከወዲሁ የሚጠበቅ ነው። እንግሊዝ ከስፔን የእሁድ የጀርመን 2024 የዩሮ የፍጻሜ ተጋጣሚ መሆናቸው ከወዲሁ ተረጋግጦ እሁድን ለመጨረሻ ጊዜ የዩሮ tournament ን የ2024ን በርሊን ላይ እንመለከታለን ማለት ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። በሰሞኑ የታየው የቻናላችን መነቃቃት ላደረጋችሁ ተሳትፎ እንዲሁም በርካታ subscribe ኦችን እያገኘን ያለ ነው። ይሄም ተሳትፎ እንዲቀጥል በዚህ አጋጣሚ ለማሳሰብ እንዲሁም አዲስ ከሆናችሁ ደግሞ ይህም ፕሮግራም የምታደምጡ subscribe እንድታደርጉ፣ የቀድሞ ቤተሰቦቻችን ደግሞ እንደ ሁል ጊዜው like ማድረጋችሁን እንዳትረሱ። በውጭ ሀገር ያላችሁ ደግሞ በ super sticker እና በ super chat ፕሮግራማችንን እንዲደግፉ በአክብሮት እየገለጽኩኝ እንዲሁም በሰሞኑ የምንለቀው የ membership ብቻ ፕሮግራም ስለሚኖረን ከወዲሁ membership ኣችሁን on እያደረጋችሁ ከ3 ዶላር ጀምሮ እንድትገዙ በአክብሮት እየጠየቅኩኝ ከዚህ ፕሮግራም በመቀጠል እንግዲህ በዝውውር በኩል ትኩረት ያደረገ ሰፋ ያለ የዝውውር ቆይታ ይኖረናል። በቀጣይ ቀናትም ትላልቅ ዝውውሮች አሁን የዩሮ ፍጻሜ እስከሚደረግ ድረስ gap፣ እረፍት፣ የሚዲያንም ወከባ የቀነሱ የዝውውር መረጃዎች ይወጣሉ። እነዚህንም አያይዘን እንዲሁም አንዳንድ ዝውውሮች ለመቃረብ ለመጠናቀቅ የተቃረቡ አሉ። የነ ማንቸስተር ዩናይትድ በንቃት ዝውውሩ ላይ መሳተፍ ከወዲሁ እየታየ ነው እና አርሴናልም አንድ ድርድር ይዘው ይህን ያክል ጊዜ መቆየታቸው ዋጋ ሊያስከፍላቸው መቃረቡንም አዳምጠናል። ከሪካርዶ ካላፊዮሪ እና የሪያል ማድሪድ የግራ እግር የመሀል ተከላካይ የመፈለጋቸው ጉዳይ ለአርሴናሎች ስጋት ሆኗል። ከዚህም ጋር በተያያዘ እንዲሁም በዝምታ ውስጥ ከ screen ጀርባ ትላልቅ ዝውውሮችን በስትራቴጂ እየተንቀሳቀሰ የሚገኘውም የርገን ክሎፕን የሸኘው ሊቨርፑል ምን አይነት ቆይታ አለው የሚለውን ሰፋ አድርገን ይዘንላችሁ እንመጣለን። እናንተ ተሳትፏችሁን ቀጥሉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።